ዛሬ በቅዳሜን ከሰዓት በቱሪስቶች አይን ጨዋታ፣ ሲም ካርድ፣ ጤናማ ሕይወት።
ቅዳሜን ከሰዓት ጀመረ። ሳምንት አብረን በአየር ላይ ቆይተን ትዝታውን እያጋባን ያለፈውን ሳምንታችንን እንዴት ነበር ተባብለን እዚህ ሳምንት ላይ ደረስን። ቅዳሜ ከሰዓት ይኸው እንደምታዩት ነው። ጀማው ሞልቷል ነው አይደል የሚባለው? ዘጭ ብሏል፣ ዘጭ ብሏል። እሺ፣ የባራድኛው ነው። ጀማው ሞልቷል። ሁሉ ዝግጁ፣ ሁሉ ሙሉ ነው። የቅዳሜ ከሰዓት መሰናዶች በሙሉ ተዘጋጅተዋል። እኛም ይኸው ሽክ ብለን በፈገግታ በፍቅርና በአክብሮት እናንተው ዘንድ እንገኛለን። እንዴት ሰንብታችኋል? በየቤታችሁ ያላችሁ በሙሉ?
እኛ ደህና ነን።
እኛ እናንተ
እኛ ደህና ነን። እንግዶቻችንም ደህና ናቸው። መናገር እንችላለን በደንብ አድርገን።
አዎ።
ደስ የሚል ጊዜ ይኖረናል ዛሬ። ያው ህዳር 12 ነው። ህዳር ሲታጠን እያልን ነው አይደል ያደግነው፣ እናውቀዋለን። ቆሻሻ በጣም ሙልጭ ብሎ ተጸድቶ ከዛ ቆሻሻ ሲጸዳ ህዳር ሲታጠን ይባላል እና ዛሬ ህዳር 12 ነው እና ከእንግዶቻችን መሀልም ቆሻሻ አቃጥሎ የመጣ ሰው አለ።
አዎ። ይመጣል?
ሰምቻለሁ፣ ቅድም ሰምቻለሁ፣ ነግረውኛል። እና ያው እናወራለን ስለ ህዳር 12 ዛሬ ቀኑም ስለሆነ ያው በነገራችን ላይ አሁን ካለንበት ጊዜ ጋር ይመሳሰላል አይደለ?
እውነት ነው።
ወረርሽኝ ነው የጠፋው የዛኔ። ያው ቆሻሻው ሲቃጠል አካባቢ ሲጸዳ በሽታው ጠፋ ተብሎ ይታመናል እና አሁን ግን ከአካባቢ ጋር በተያያዘ ከአካባቢ ደህንነት ጋር በተያያዘ እንደዛ አይደረግም፣ እየቀረ ይመስለኛል። ግን ሌላ ደግሞ መጸዳት ያለበት ነገር አለ።
ብዙ
በጣም ብዙ።
በጣም ግን ከትክክለኛው ከሚታየው ቆሻሻ ደግሞ ብንነሳ ድሮ ሲቃጠል ነው በሽታው የጠፋው የሚሉ ነገሮች አሉ እየተዋረዱ ከሰው ወደ ሰው እየተላለፉ የመጡ እኛም የሰማናቸው ነገሮች አሉ። ነገር ግን የእውነትም ቆሻሻው ስለተቃጠለ ነው በሽታው የጠፋው ወይስ ደግሞ ንጽህና ስለነበረ? አሁን ለምሳሌ ቤትሽን እኮ በደንብ ስታጸጂ ጉንፋን የያዘው ሰው፣ የተለያየ በሽታ የያዘው ሰው ካለ በዛው ሊለቀው ይችላል። ምናልባት የቆሻሻው መውጣት ከንጽህና ጋር ብናያይዘው ምናልባት ወረርሽኙ ከቆሻሻው መቃጠል ጋር ሳይሆን ነገር ግን ንጽህናችንን በመጠበቃችን በዛ ሰዓት የነበሩ የተለያዩ በሽታዎች መጥፋታቸው ሊሆን ይችላል። አሁንም እንኳን አንዳንድ ጊዜ ከሰማሽ ቤት ውስጥ እንደውም ኧረ ይሄ በሽታ በቃ ይሄ ህዳር ሲታጠን እንደውም ኮሮና ራሱ ይጠፋል ምናምን ትላለች እናቴ።
ከጽዳት ጋር የሚያያዝ ይመስላል።
እውነት ነው።
ብዙ ጊዜ አካባቢን ስታጸዳ፣ ቤትን ስታጸዳ ምናምን እነዚህ በተለያዩ ነገሮች የሚመጡ ህመሞች ይጠፋሉ። ዋናው ነገር በነገራችን ላይ የህመም ዋናው ዋናው መድኃኒት ጽዳት ነው፣ የመጀመሪያው ማለት ነው። ስለዚህ ለሰው ልጅ ጽዳት በጣም ወሳኝ ነገር ነው። እኛ ስለ ቆሻሻ ጽዳት የተወሰነውን ያክል ካነሳን ስለ አእምሮ ጽዳትን መነሳት አለበት። የሰው ልጅ የአእምሮ ጽዳት የሚያስፈልግበት ትክክለኛ ሰዓት ላይ ነውና ስለ አእምሮ ጽዳት አንዳንድ ነገሮችን እናንሳ።
በጣም ጥሩ።
አንድ ሰውዬ ነበረ፣ ሰርከስ ያሰራል እና ሰርከስ ላይ የሚጠቀመው በጣም ትልልቅ ዝሆኖችን ነው እና ከሰርከሱ ውጪ
ህንዳዊ መሆን አለበት። ህንዳዊ።
እንደዚህ አይነት ነገሮች ላይ ነው የሚያቆሟቸው ብዙ ጊዜ እና ከሰርከሱ ውጪ በጣም በትንሽዬ ክር ነው የሚያስራቸው።
ምኖቹ?
ዝሆኖቹ።
ዝሆኖቹ።
በክር ዝሆኖቹ?
በጣም በክር ነው የሚያስራቸው እና ልጁ እና ልጁ ካየው በኋላ እንዴት ይህን የሚያክል ግዙፍ እንስሳ በዚች ክር ሊታሰር ቻለ ብሎ ሂዶ ይጠይቀዋል አሰልጣኙን።
ሰርከስ ነው አስማት ነው።
እና ልጅ እያለ በጣም በትልቅ ብረት ነበር ማስረው ዝሆኑ ማለት ነው። እና አንድ ሁለቴ ይሞክርና እንደማይበጠስ ሲያውቀው ይተወዋል። ስለዚህ አድጎ በትንሽ ክር ሲያስረው በትልቅ ነገር እንደታሰረ ስለሚያስብ ያንን ነገር መበጠስ አይችልም። እና የሰውም ልጅ አስተሳሰቡ ያደገበት ማህበረሰብ ሊሆን ይችላል። በተለያየ ነገሮች ውስጥ የዘረኝነት ወይም የተለያዩ ነገሮች ውስጡ ሊኖሩ ይችላል፣ ወይ ቆሻሻ አስተሳሰብ ውስጡ ሊኖር ይችላል እና ያንን ነገር አሸንፎ መውጣት የሚችለው በማንበብ፣ የተለያዩ ነገሮችን በማድረግ እና የራሱን የሆነ መንገድ በመከተል ካልሆኑ አስተሳሰቦች ራሱን ማጽዳትና መከተል ይችላል። ስለዚህ እንደ ዝሆኑ ታስሮ ላለመቅረት የተወሰነ መሞከርና ማሸነፍ ይቻላል የሚለው ራሱ አንድ ትልቅ መልእክት ነው፣ ከዚህ ከሀሳብ ጽዳት ጋር በተያያዘ ማለት ነው።
ሁሉም ነገር ጭንቅላታችን ውስጥ ነው ያለው ነው ይሄ አያስጨበጭብም?
ያለው እውነት አዎ። እዚሁ ላይ አንድ ነገር ልጨምር። የሀሳብ ነፃነት ሲባል ወይም ደግሞ የውስጥ ጽዳት ከምን ይጀምራል? ከራስ ይጀምራል። በቃ ለራስ መታመን፣ ለራስ መታመን፣ ለስራ መታመን፣ ለአለቃ መታመን፣ ለአካባቢ መታመን፣ ለቤተሰብ መታመን፣ ለሀገር መታመን፣ ለዓለም መታመን፣ ሰው በመሆን መታመን፣ ይሄ የውስጥ ንጽህና ነው። ወደኛ ወደ ሀገራችን ተጨባጭ ሁኔታ ስንመጣ ኢትዮጵያ የሚለውን ስም ከፍ ስናደርግ ብሔርተኝነት በጣም እታች ይሆናል።
ከጫማ በታች ይሆናል።
አዎ፣ የብሔርተኝነት አስተሳሰብ አጉል አስተሳሰቡ ማለት ነው።
ዝቅ ይላል።
የብሔርተኝነት አጉል አስተሳሰቡ ኢትዮጵያ የሚለውን ትልቅ ሀገር ወይም ደግሞ ትልቅ ስያሜ ወይም ትልቅ ሰንደቅ፣ ትልቅ ባንዲራ አይደርስበትም። በፍጹም በፍጹም አይደርስበትም። ግን አሁን እያደረግን የነበረው ምንድን ነበር? ብሔርተኝነት በጣም ጎላ፣ ኢትዮጵያ የሚለው ነገር ዝቅ እያለ መጣ። ስለዚህ አንዳንድ ጊዜ ማን ላይ መሆን አለበት፣ ማን ታች መሆን አለበት የሚለው ከውስጥ አስተሳሰባችን ጀምረን ካላጠራን በስተቀር አደገኛ ነው የሚሆነው እና ኢትዮጵያችን ከፍ ስትል ብሔርተኝነት ከታች ይሆናል። ስለዚህ ምን እናድርግ? የውስጥ ጽዳታችን ከምን ይጀምር? ከራስ ይጀምር። ሰው የሚለውን ነገር ሁሌ ስናጸና እነ ብሔርተኝነት እነ ምናምን ሁሉ ምን ይሆናሉ? አዎ ይጠፋሉ፣ ይከስማሉ። ልክ እንደ ህዳር 12 አብረው ታጥነው ይጠፋሉ። ኢትዮጵያ የሚለው ስም ከፍ ይላል። ኢትዮጵያ የሚለው ስም ሰንደቃችን ስለሆነ ያንን ከፍታውን እንድናይ ይረዳናል ብዬ አስባለሁ። አንዱ ይሄ ነው። ሌላው እዚሁ ላይ አንድ ነገር ባነሳ እወዳለሁ። ባህል ምን አይነት ባህል ነው? የጽዳት ባህል ሲባል ምን አይነት ባህል ነው? አጉል ባህል አለን፣ ደግሞ መጠናከር ያለባቸው ባህሎች አሉ። ስለዚህ ይሄ የህዳር 12 ያነሳነው ነገር መጠናከር ከሚገባቸው ማህበረሰባችን ካመጣቸው ባህሎች አንዱ መሆን አለበት። ስለዚህ እንደውም ህዳር 12 እኮ ለምን የኢትዮጵያ የጽዳት ቀን ለምን አይሆንም?
ግን በአመት አንድ ቀን መሆን አለበት።
ስም አለው አይደል? እያንዳንዱ ቀን
በአመት አንድ ቀን መሆን አለበት። አመቱን ሙሉ እኮ መጸዳት ያለበት ጽዳት። በነገራችን ላይ ስታጸዳ ማለት ነው ይሄ መሬት መጥረግ ምናምን አይደለም። አሁን አንዳንዴ ሰዎች በቆንጆ ልብስ ይለብሱና ውስጣቸው ደግሞ ቆሻሻ ሊሆን ይችላል። ቆሻሻ ልብስ የለበሱ ደግሞ ውስጣቸው ጽድት ያሉ ሰዎች አሉ። የውስጥ ጽዳት ካለ የውጭኛውን ልብስ በጊዜ ሂደት ውስጥ ማግኘት ይቻላል። የውስጠኛው ቆሻሻ ነው ያስቸገረው። ለምን አሁን ብዙ ጊዜ ሰው ከቤቱ ይጠርግ ይጠርግና ውጭ አውጥቶ ይጥለዋል። ያ የሀገር ቆሻሻ ነው የሚሆነው። ልክ ከውስጣችን አውጥተን አውጥተን የምንናገረው የምንጥለው ነገር ማለት ነው ያ ማለት ነው። ስለዚህ አመቱ ሙሉ ጽዳት ካለን መሬቱም ይጸዳል፣ የሰውም ልጅም ይጸዳል፣ አካባቢውም ይጸዳል። ሰላም የሆነ ኑሮ ትኖራለህ ማለት ነው።
በጣም።
አዎ፣ በጣም ርካሹ ነገርም ይመስለኛል። በጽዳት የምናገኘው ትልቅ ነገር ነው፣ ግን ደግሞ ምንም አያስወጣንም። ምንም አያስወጣንም። አንዳንዴ ማግኘት የማንችላቸው ነገሮች አሉ፣ አቅም የሚጠይቁ ማለት ነው። ገንዘብ አሁን በጣም አሪፍ ልብስ ገንዘብ ሊጠይቅ ይችላል፣ ግን ማጠብና ያለህን ግን በጽዳት መልበስ ግን አቅም የሚጠይቅ አይመስለኝም። ምክንያቱም ፍላጎት ነው የሚጠይቀው። አሁን እኛ ልክ እንደ ታሪክ የመጣንበት ህዳር ሲታጠን ሁሌ ቢሆን እስካሁን የምንላቸው ይሄ ወረርሽኞች፣ ሌሎች ሌሎች በሽታዎች፣ በጣም ብዙ በሽታዎች አሉ በቆሻሻ የሚመጡ፣ በአካባቢያችን የሚጠራቀሙ፣ ለሌሎች እኛ ከቤታችን እናጸደዋለን፣ እዛ ጋር ይጠራቀማል፣ ግን ለአካባቢው ለእኛም መልሶ በሽታ ይሆናል። ከዛ በኋላ የሆነ ጊዜ ይጠራቀማል፣ በዛ ጋር ስተልፍ ጉንፋን፣ በጣም ብዙ ነገር ነው ያለውና ከዛ ጋር ሁሉ የሚያያዝ ነገር ነው። ሁላችንም ራሳችንን ጽድት አድርገን ከወጣን ለሌላም እንተርፋለን። ቅድም ዮናስ እንዳለው ቆሻሻውም እንግዲህ ሁሉም የየራሱን ከተወጣ አካባቢ ጸዳ ማለት ነው። አካባቢ ጸዳ ማለት እያለ እየሰፋ የሚሄድ ነው ነገር ነውና ያንን ነገር ወደ አስተሳሰባችን እናምጣው ነው። አሁን ህዳር 12ን በአመት አንዴ ከሚሆን ጽዳት ባህላችን ሁሌ ቀን ለምን ይወጣል?
ቀኑ ቀኑን ነው እኔ ቀኑ ግን አሁን የአባቶች ቀን የእናቶች ቀን ልክ እንደሚባለው የጽዳት ቀን በቀን ካላንደር ላይ የሚሰፍር ቀን ማለት ነው።
ሁሌ የአንተ ሀሳብ
አዎ እንጂ ግን ጽዳት እንዳልሽው በማንኛውም ጊዜ ግድ ነው።
ስራ
ጽዳት ቀን መጠበቅም የለበትም።
የለበትም።
ቅድም እንዲሁም እናንተ ስትሉ ያስታወሳችሁኝ ምንድነው የሚታዩና የማይታዩ ቆሻሻዎች አሉ ነው ዋናው ነገር። የምናያቸውን ቤታችን ውስጥ አካባቢያችን ላይ ልብሳችን ላይ ያለውን ቆሻሻ በውሃ ልናጸዳው እንችላለን። አስተሳሰባችንን ግን በምን እናጸዳዋለን ነው። ለሁሉም ነገር መነሻ ይመስለኛል ወደ ራሳችን መመልከት፣ ጊዜ ሰጥቶ ደግሞ ወደ ራስ ቆም ብሎ ማሰብ ይመስለኛልና ብዙ ጊዜ ማሰበው ልጅነትን ነው። ህጻናት ብዙ ጊዜ ንጹህ ናቸው ይባላል። ብዙ ነገር አያውቁም፣ ነገሮችን አያመዛዝኑም፣ ሰው ላይ ቂም አይዙም፣ ለሰው መጥፎ ነገር አይመኙም። ሰው መሆናቸውን ነው እንጂ የሚያውቁት እናታቸውን፣ አባታቸውን፣ አጠገባቸው ያለውን ሰው ነው እንጂ የሚያውቁት ሌላውን ሰው ለይተው እንትና እኮ እንዲህ ነው እንትና እኮ እንዲህ ነው አይሉ። ከሚያገኙት ሰው ጋራ፣ ደስ ከሚላቸው ሰው ጋራ፣ ከኩያዎቻቸው ጋራ መጫወት ነው የሚፈልጉትና ልክ እንደነሱ ለምን አንሆንም? አንዳንድ ጊዜ ከታላላቆቻችሁ ተማሩ ይባላሉ ህጻናት። ግን ሁላችንም ዝቅ እያልን ደግሞ ከህጻናትስ ለምን አንዳንድ ነገር አንማርም? ሁላችንንም የሚያስተሳስረን እኮ ሰው መሆናችን ነው። በፈጣሪም በእምነታችንም በሃይማኖታችንም በሳይንሱም ብንሄድ አንድ የሆነ የተነሳንበት ነገር አለ። በብሔርተኝነት ወይም በምን ወይም በኢትዮጵያዊነት ብቻ ታስረን ራሱ መቅረት የለብንም እና ዓለም ሰፊ ናት። ከዛ ውስጥ ነው አፍሪካ ያለችው፣ ከዛ ውስጥ ነው ኢትዮጵያ ያለችው፣ ከዛ ውስጥ ነው ደግሞ የተለያዩ ብሔር ብሔረሰቦች ያሉት እና እርስ በርስ ተዋደን ተቻችለን ተፋቅረን ባህላችንን አክብረን ሁላችንም የምንኖር ከሆነ ይሄ ለሁላችንም ያስተሳሰብ ጽዳት ይሰጠናል ብዬ አስባለሁ። እና አንተን የምወደህ ሰው ስለሆንክ ነው። በአስተሳሰብ በንግግር የሆነ ሀሳብ ተለዋውጠን እኮ የምንግባባ ከሆነ አብርሃም የሚመቸኝ ሰው ነው እላለሁ። ከአንድ ሰው ጋር ደግሞ አውርቼ የማልግባባ ከሆነ ከእናቴም ከአባቴም ጋር ደግሞ ላልስማማ እችላለሁ። እና መስማማት ያለብን ሰው ስለሆንን ነው እንጂ በብሔር ተገነጣጥለን መሆን የለበትም ብዬ አስባለሁ። የትኛውንም ሰው መርጬ ማግባት ለምን አልችልም? ለምንድን ነው እንትና እንዲህ ነው እንትና እንዲህ ነው ለምን እንባባላለን? እና አንዳንዴ ወደዛ ትንሽ
ስለዚህ በቅርቡ ሰርጋለን ማለት ነው። ሰርጋለን ማለት ነው። በቅርቡ
አላልኩም አላልኩም።
ምናልባት አንድ ምሳሌ ልጨምርላቸው። አንድ ልጅ አባቱ በኃይል ይመታዋል። በጣም በኃይል ሲመታው ቤታቸው ተራራ አካባቢ ነውና ዛሬ ተፈላሰፍክ በሉኝ ከፈለገ
ቅዳሜ አይደል እንዴ አብሬ?
እና ተራራ ጋር ይሄድና እጠላለሁ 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 ይላል ሶስቴ ማለት ነው። እና የገደል ማሚቱ አስተጋብቶ መልሶ እሱን እጠላለሁ እጠላለሁ ይለዋል ሶስቴ ማለት ነው። እዛ የሮጠ ሄዶ እናቱ ጋር እንዴ እናቴ ተራራው ጋር ሄጄ እጠላለሁ እጠላለሁ ስል መልሶ እጠላለሁ አለኝ ብሎ ነገር አለ እናትየውና እናትየው ምን አለችው? ሂድና እወድሃለሁ በለው አለችው። ሂዶ እወድሃለሁ ሲል አሁንም እወድሃለሁ አለ። ከዛ በኋላ ምን አለችው? ያልሰጠውን መቀበል አትችልም። ስለዚህ እኛ ለልጆቻችን የምንሰጠው ለአካባቢያችን የምንሰጠው ጽዳት ለእኛ መልሶ ይተርፋል። ስለዚህ የእኛ ጽዳት የሚጀምረው ከራስ ነው። ትችትና ሻወር ከራስ ይጀምራል። ሻወር
ዘመናዊ
ከታክሲ ላይ ያነበባት ከታክሲ ላይ ያነበባት
ታክሲ ላይ በታክሲ ላይ
ታክሲ ላይ
አንድ ብሩክ የሚባል ጻፊ ያለ ታክሲ ላይ አይደል?
በጣም ብዙ ጥቅሶች አሉ።
ትችትና ሻወር ግን ዘመናዊ ሻወር ነች። ይችኛዋ ከላይ መጥቶ ዘመናዊ የኛ ዘመን እናሸንፋለን ነች።
እናሸንፋለን።
በጆክ ትቀላለህ፣ ያ እናሸንፋለን አንጠራጠርም ነው።
በሻወርም ይሁን በዘመናዊም ይሁን ዋናው ግን ምንድን ነው?
መጽዳት
መጽዳት።
በቃ ዋናው መጽዳት ነው። በዛሬ ሀሳባችን ተስማምታችኋል አይደለም? ያው ጽዳት ከራስ ይጀምራል ነው። ይሄንን እንድናስወራ ያደርገን ያው ህዳር 12 ነው። እኛ ስንጸዳ አካባቢያችን ይጸዳል፣ አገራችን ትጸዳለች። እንግዲህ ቆሻሻውንም ብሔርተኝነቱን ሁሉንም ነገር አንድ ላይ ያጥፋልን።
አሜን አሜን።
ያጥፋልን።
ቅዳሜ ከሰዓት እንግዲህ ዛሬ በጣም ቆንጆ ብዙ ነገር ይዘናል። በፕሮግራማችን ደስ ትሰኛላችሁ። እንግዶቻችንም ከኛ ጋር አሉ። ብዙ ነገር እናሳልፋለን። የተለያዩ ሙያ፣ የተለያዩ ልምድ ያላቸው እንግዶች ናቸው ዛሬ ከኛ ጋር ያሉት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ።